ሰላም ሰላም፣ እንዴት ናችሁ? እኛ አለን ሰላም ነን። ቤተሰቡ ሰላማችሁ ብዝት ትርፍ ይበል። ባላችሁበት ቦታ ሰላሙን እዝነቱን ያብዛላችሁ። ውድ የሀገሬ ልጆች፣ ውድ ኢትዮጵያዊ፣ የማዲያብ ዳይፐር ለባሽ ሳይሆን፣ የመዲያብ ሞዲስ ለባሽ ሳይሆን አሉ ከስንት አንዱ ከ100% ንጹህ ውድ የመዲያም ቅመም የሆነች አለች። የቤተሰብ የቆመች፣ የሀገር የቆመች፣ የእህት የቆመች፣ የታመመ ምትረዳ፣ የተቸገረው ምትረዳ፣ እንቅልፍ አጥታ የምትሰቃይ፣ በሰው መጥባ እያመማት እንዳላመማት፣ ብትቸገር እንዳልተቸገረ፣ ቢከፋት እንዳልተከፋ፣ ውስጧን ቢታመም እንዳልታመማ በጥርሷን ፈገግ ብላ፣ ብዙ የወደቀ እቃ ጎንበስ ብሎ የማንሳት ያቃታት ውድ ምርጥዬ ብርቅዬ የሆኑ የመዲያብ ቅመሞቹ አሉ። ባሉበት አላህ ይጠብቃችሁ። ሰላማችሁ ብዝት ያርግልኝ። እኔ ሁሉም አይደለም፣ ሁሉም የመዲያም ቅመም አይደለም። የመዲያም ቅመም የሞዲስ ለባሿን አይደለም። የራሷን ህይወት እለውጣለሁ ብላ፣ የራሴን እለውጣለሁ ብላ ወጥታ 40 ሰዓት 8 24 ሰዓት በ live ላይ አብርሽ አብርሽ እንዲያለች፣ ሩታ ሩታ እንዲያለች፣ live ላይ እንደተቀመጠች በ live ላይ ጊዜዋ እንዲያቃጠለ የአብርሽ ኑሮ አትኑር፣ የአብርሽ ህይወት አትኑር፣ የሩታ ህይወት አትኑር። ሩታ በቤል ባይሎ ብላል አስመጪ አስላኪ ብትሆን፣ የኢትዮጵያ መንግስት መሪ ብትሆን ለመዲያም ቅመም ዙር ብላ አታያቸውም። ለምን? ለራሷ ጋጦ ወጥ ናት። ለራሷም ማትረባ ናት። የራሷም ዘመድ የማትሆን ልጅ ናት። ሩታ ማለት አህያ ናት። ሩታ ማለት ውሻ ማለት ነው። ሩታ ማለት ልክስክስ ማለት ነው። ሩታ ማለት በቃ ድስት ጠራጊ ማለት ነው። ሴት ልጅ የእናት አባቱ ችግር ያነሳል። የእናቱን ባይጠርጋል፣ የአባቱን ባይጠርጋል፣ የዘመድን ባይጠርጋል። ዘመድን ቦድ ያቅሙ ብዙን ሳይሆን በአቅሙ ብዙ ሴት ልጆች፣ ብዙ የመዲያም ቅመሞች እናታቸው የለወጡ አሉ፣ አባታቸው የለወጡ አሉ፣ ወንድሞቻቸው የለወጡ አሉ፣ ዘመድ አዝማድ የለወጣ። ሩታ ወንድ ብቻ ነው የምታገለባብጥ። የእሷ እምስ ስንቱ ወንድ ገብቶ እንደወጣበት አላሁ አለ። እኔ አላህ ይቅር በለኝ። ጁማ ነው፣ ጁማ ነው ማለት ይሄ ሁሉ ልል የቻልኩበት ሩታ ልሰድብበት የምችለው፣ ልተቻት የምችለው ከመጀመሪያ ከጠዋቱ እስከ ማታው ከነ ዳሌል ከነ ካሌት ከነ ማንሽ ከነ ማን የተነሳች ፎቶ በአበባ ሄዲያ እንኳን የሆዷ ልጅ ካብሪ ሳይሆን checkup የታየች፣ ውጤቷን እርጉዝ መሆኗን የታየች ገንየት የታየች ሄዳ ተዳሌል ነው፣ ዳሌል ከሚሉ ልጅ ነው ሄዳ ዶክተር አቁጭ ብላ አለን ቪዲዮ ዶክተር አቁጭ ብላ ነፍሰ ጡር ናት ስትላ ደስ ብሎ ፈገግ ብሎት እግሯ ላይ መጥቶ ቁጭ አለ። በቪዲዮ ነው የታየ። አብርሽ ካላንድ ነገር አይደለም ሩታን የጠላ ስላልተናገረ እንዳለሱ ዝምታ ነገር ይኖራል። መጨረሻው ደግሞ ጥሩ ነው። መጨረሻው ደግሞ ይበጃል። የሰው ልጅ ዝምታ ደግሞ ይጠቅማል። በጣም ንግግር የሚያበዛ ያዙን ልቀቁኝ ፍየል ይመስል መንጻጻቱ መጨረሻው አይበጅም። አሁን እቺ ልጅ አዎ አይቸግራትም። አንደኛው በሆድ ይዘዋለች፣ ሁለተኛው ልጁ አብርሽ አይደለም አባቱ ሌላ ነው። እሷም ታውቀዋለች። ውስጧን ግቢ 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 ብሎ እየለመናት እምቢ ያለችው ውስጧን የከነከናት ምክንያት ውስጧን ያገድ አምላሷን ያገዳት ምን አይኑን አያለው ብላ እፍረት shame የያዛት ምክንያት ዞሮ ዞሮ በእንትና ሆኗል እንጂ ትዳራቸው ድሮ ድሮ ነው የተበጠበጠ ህይወታቸው ድሮ ነው በቃ ከ10 ወንድ ለመተኛ ስትፈልግ በቃኝ ብላ ሻንጣ ትወታ ትወጣለች። በቃኝ ብላ ቪዲዮ ትደቅናለች። በቃኝ ብላ ከሴት አዳሪዎች፣ ጫት ቃሚዎች ካሜራ ደቅና ከአንተ ጋር በቃ። ሴት ልጅ እኮ ወንድ ቤተሰብ ይኖራታል። ስትፋታም ከቤተሰቡ፣ ስትጋባም ከቤተሰቡ፣ ከጠለፋት መጨረሻ መታረቁን አይቀር። ይሄ የሚዲያ ለማኞች፣ ልክስክሶች፣ ጠጃሞች፣ የቡታጅራ YouTuber እና TikTok ጡረተኛ የሆኑ ያጋባሉ፣ ያፋታሉ። እሷ አስለን ምን ህይወት አላት? ምን ትዳር አላት? ሩታ እኮ ህይወት የላትም፣ ትዳር የላትም። ህይወት የላትም፣ ትዳር የላትም። እሱ ያው ሳያቅ ህይወት ትሆነኛለች ብሎ ገባ። አልሆነውም። በቃ ሳይናገር በውስጥ ውስጥ ነገሮቹ አስጠላው። ህዝቡ በሙሉ እሱን የሚሰድበው፣ እሱ የሚያቆሸው፣ ግማሹ ይዘቀዝቀውና ዩቱብ ላይ ማለት ነው፣ ዘቅዝቆ ዩቱብ ላይ ጭንቅላቱ ወደ ታች፣ እግሩ ወደ ጭንቅላቱ ወደ ታች፣ ግንባሩ ወደ ላይ። ይሄ እኮ ለአብርሽ ማንን የጎዳው የለም። እኔ አብርሽ ምንም አይደለም፣ ግን የሚዲያ ህዝብ ነው፣ የሚዲያን ሰው ነን። በሚዲያ ሰው ግድ ነው። ጥሩም ነገር ሲቀርብ ጥሩም ነገር ያቀርባል። መጥፎ ነገር ሲቀርብ መጥፎም ነገር ያቀርባል። አስተያየት ሲሰጥ ደግሞ ጥሩ ነገር ከመጣ በጥሩ አይነት በጥሩ ነገር አስተያየት ይሰጣል። መጥፎ ነገር ከመጣ ደግሞ በመጥፎ ነገር አስተያየት ይሰጣል። የምናየው ነገር ደግሞ በጣም አስቀያሚ ነገር ነው። በሚዲያ ላይ የምናየው TikTok ላይ ብንገባ እነሱ፣ YouTube ላይ ብንገባ እነሱ የህዝቡን መነገጃ ሆኗል። አንዷ በ comment አስቀመጠችልኝ ምላስና አውጥታ ሰደቅላህ ላዝ ጭንቅላቱን ወደ ላይ፣ ጭንቅላቱን ወደ ታች፣ አፉን ወደ ላይ አድርጋ ዩቱባ ላይ ርፋይል ላይ ያስቀመጠች። ይሄ እሷ ተጎዳ፣ አብርሽ ጎዳችሁ አልጎዳችሁ፣ የተጎዳች ግን ራሷ ናት። ምን አግብቷት እሷ ዝም ብላ እኛ ሽንት ቤታችን ማጠብ፣ መዲያብ አምጪ ውሰጂ ስትለን የመዲያብ ስራ መስራት ነው። ሳህናችን ማጠብ ነው፣ ልብሳችን መተኮስ፣ ልጆቹም ትምህርት ውሰዱ ሲሉን ትምህርት መውሰድ፣ ስራችን መስራት እንጂ ይህ እነሱ ቤት እኛ አንኖርም። ትላንትና እሺ ይቅር፣ ሁሉም ይቅር ችያለሁ። የቻለውን ችሎ ትዕግስተኛ ሆኖ ወደ የሚያሳልፋቸውን ነገር በሙሉ ወደ ኋላ አድርጎ ወረቀት አመጣ። ወረቀት ቀደደ። አሁን እንኳን ቀደደ፣ ይገባዋል። ልጁ ለራሱ ስላልሆነ ነው። አሁንም ቤቱ አንኳኩቶ ከወንድሜው ትላንትና ህይወቷን ለሄርሜላ ሳትመጣ በፊት በፊት ነው ይሄ ህይወትም የተበጠበጠ። ምክንያት ሄርሜላ ሆነች እንጂ ድሮም ነው፣ ድሮም ነው። እስቲ ያሳየን፣ የምትኖረው ኑሮ ያሳየን። በእርግጥ ዩቱብ ጡረተኛ ናት። የመዲያ ፓምፐርስ ለባሾች አሏት። የወተቱም የምኑም እኛ እያሉ በ comment ያጨበጭቡላታል። መቼም የራሷ መቼም አትኖርም። የመዲያ ፓምፐርስ ለባሽ የሰው ነው የምትኖረው። ሀገሯም አትገባም። እሷ ግን በሀገሯ ዘና ብላ የብርድ ልብስ ለብሳ ፈታ ዘና ብላ ጥላዋን ይዛ ካሜራ ደቅና ማይፎን ይዛ በመዲያ ቅመም ላይ mood ትይዛለች። ውሻ የውሻ ልጅ ናት። ውሻ ወለዳት እንጂ ሰው አልወለዳትም። አዛን እያለ ነው። አላህ ይቅር በለኝ። የሰው ልጅ ይራራል። በእውነት ትዳር ክብር ነው። ህይወት ክብር ነው። እሷ ናት እንጂ በአስሩ ህይወት ላይ ገብታ የምትወጣው፣ አስሩ የሚሸናባት፣ አስሩ የሚረጭባት እሷ ናት እንጂ ወንድ ልጅ ምንም አይደለም። ወንድ ልጅ ብዙ ነገር ይኖረዋል። ወንድ ወንድ ነው። ሴት ግን ቅሌታም ናት። ከኔም ጀምሮ እኛ አመላችን ችሎታችን አላህ ችሎ ነው እንጂ የሚያኖርን እንደ ሴት ልጅ ቅሌታም የለም። እንደ ሴት ልጅ አመለኛ የለም። በተለይ በተለይ እኔ በተለይ አሁን ምን እንደበዛን እንጂ ወንዱን ትንሽ ሆና ሴቱን በዛ።
ማግባት መብቱ ነው። ሴት ጓደኛ ያንቺ አሁን በአንቺ ቦታ ሆነ የሴት ጓደኛ ቢኖራሽ፣ አንቺ አግብተሽ በአንቺ ቦታ ቢሆን፣ እስቲ አንቺ አሁን አግብተሽ ትዳር ይዘሽ ባልሽ ጓደኛ ቢኖረው ምን ይመስልሻል? ይላታል። በውሸት በትዳራ ላይ ገብቶ የሰው ልጅ ልጅህ ነው ብሎ ወዲ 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 በጥፊ እያለውት ካልተቀበልክ እያሉ ያንከራተቱት ሰውዬ ዛሬ እሱ እንደ ጥፋተኛ፣ እንደ በደለኛ፣ እንደተበደለ ሰው ሰው ይዞ መጣ። ይሄ ደግሞ የወንድ አልጫ አርፎ አይቀመጥም፣ ይኖግድበታል። በሩታ ቀምሰሃት መሰለህ አንተ ራስህ በሩታ እንደዚህ ሩታ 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 ያሰኛህ ቀምሰሃል መሰለኝ። ህይወት ካልተመቸ ይፈታል፣ ከተመቸ ይኖራል፣ ዘር ይባዛል። ህይወት ጥሩ ከሆነ ጥሩ ነው። አንድ ሰው ትዳሯን ሰብስቦ ቁንጥጥ አድርጎ የሚሰው ሴት ልጅ ናት እንጂ ወንድ ልጅ አይደለም። ወንድ ልጅ የፈለገ አመለኛ ቢሆን፣ የፈለገ ቢሆን ሴት ልጅ ናት የቤቱ ምሰሶ፣ ሴት ልጅ ናት። የወንድ ልጅ ከተከታተለችው እምነት ከሌለ ካልተተማመኑ ኑሮ የለም። እምነት ካለ ቢወለድም ልጁን እያየ ይመለሳል። ያ አመሉን ልጅ እያለ ቤተሰቡ እያየ እናት አባቱን ጓደኛ ይመለሳል። ሁሌ ወጣት እንደሆነ አይኖርም፣ ሁሌ ልጅ እንደሆነ አይኖርም። ግን እሷ እምነት የላት አታምንም። እቺ ውሻ። አንተ ደግሞ የወንድ የወንድ ያልጭ እስቲ ቆይ።
ልጅን የምታቅፍበት የሆነ እድል ይፈጣል። ብቻ እቅፍ ድግፍ እቅፍ ድግፍ አለ። ይመችሽ እናቴ። ሰላም ጤና ይስጥልን ውድ ቤተሰቦች። ሊወድቅ እንደሆነ፣ በጣም እንደሚያፈቅራት፣ ሊለያያት እንደማይፈልግ ምናምን አሁን እየተናገረ ያሉትን ቃላቶች እና ሊያደርግ ያሰበውን ነገር እንዳለ ፉርሽ ሊያደርግበት የሚችል አንድ ነገር አለ። ሄርሜላ የምትባል ሴትዮ ከጎኑ ካለች መቼም ሩታና አብርሃም አንድ ሊሆኑ አይችሉም። ምክንያቱም ከዚህ በፊት በጣም በእሷና በእሱ መካከል ሩታ ድራማ ሲሰራባት ስለነበረ አብርሃም እዚህ ጋር መተህ ትዳርህ እንደምትፈልግ፣ ከሩታ ጋር መለያየት እንደማትፈልግ ምናምን አይነት act ብታደርግ ሩታ አሁን ባለችበት መንገድ እኔ እንጃ አንተ እንዳሰብከው በፍጥነት ይሳካል ብዬ አላስብም። አሁን ያለችው ሩታ እንደ ድሮ ቶሎ ብላ ይቅር ብላ ቶሎ ብላ የፈለግከውን ነገር የምታደርግልህ አይነት ሩታ አይደለችም ያለችው። በዛ ላይ እንደገና ይቅርታውንም እንድትጠይቃት ያደረገው የሩታ ቆራጥነት ነው አይደለ? እንደ ድሮ ልፍስፍስ አለመሆኗ፣ ጠንካራ አቋም ይዛ መምጣቷ ነበራችሁት። ይኸው አሁንም ስደቧት፣ የምትሰድቡበትን መንገድ አግኝታችኋል። እሱ ብልጥ ነው፣ በቃ እሱ ጭስ ስለሆነ ማለት ነው። አይ ሄርሜላ፣ አይ ሄርሜላ እድሉን ነው የምትጠቀመው። በቃ አብርሽን የምታቅፍበት የሆነ እድል ይፈጣል ብቻ እቅፍ።